ሌላኛው የኢትዮጵያ ህዳሴ አሰብ። ኢትዮጵያ ከህዳሴ ግድቡ ምርቃት በኋላ አሰብን ለምን አጥብቃ ፈለገችው? ላይመለስ ከአፎት የተመዘዘው የኢትዮጵያ የአሰብ የመብት ጥያቄ። የነብርን ጭራ ከያዙ በኋላ መልቀቅ ትርፉ መበላት ብቻ ነው። ከግብፅ ተናንቀን ለ13 ዓመታት የጨበጥነው አባይ በተአምር አልቆ ለምርቃቱ ጳጉሜ 4ን እየጠበቀ ነው። ከሻዕቢያ ለ3 አስርት ዓመታት የተናነቅንበት አሰብ ደግሞ ሌላኛው ህዳሴ ሆኖ ብቅ ካለ ሰነባብቷል። አሁን ደግሞ ነገሩ በማይታመን መልኩ ወደ ሌላ ምዕራፍ ተሸጋግሯል። እኛ ከባህር እንድንርቅ በጠላቶቻችን ተፈርዶብን ለረጅም ዓመታት ስንሰቃይ፣ ከድህነት ጋር ስንፋለም፣ አንዴም ስንወድቅ አንዴም ስንነሳ ዘልቀናል። የራሳችን የሆነን የባህር ዳርቻ በታሪክ ጥፋት፣ በጠላቶቻችን ሴራና በራሳችን ባንዳ ልጆች ክህደት አጥተን ኖረናል። ቀይ ባህርን በጦርነት ተዋድቀን ተሸንፈን አሊያም ከናካቴው ስንፈጠር የባህር በር አልባ ሆነን ሳይሆን በተሳሳተ የ geopolitical ስሌት፣ ቸልተኝነትና ክህደት ተነጥቀን ተቀጥተንበታል። አሁን ኢትዮጵያ በዓመት 1 ቢሊዮን ዶላር ከሚያስገኘው ግድብ እልፍ ቢሊዮኖች ወደሚያሳፍሰው አሰብ ዞራለች። ታዲያ ብዙዎች አሰብ አሰብ ለምን ይባላል? ምን የተለየ ጥቅምስ ይሰጣል? ይህንን ያህል አንገብጋቢ ጉዳይ ነው ወይ ይላሉ። ሰሞንኛ እነዚህን ጥያቄዎች አስረግጦ ሊመልስ በድንቅ ጥንቅሩ ወደ እናንተ መጥቷል። እስከ መጨረሻው አብራችሁን ቆዩ። ጅቡቲ ወደብ ስላላት ብቻ በዓመት ከ2 ቢሊዮን ዶላር በላይ ታገኛለች። ከዚህ ውስጥ 1.5 ቢሊዮን ዶላሩ ከኢትዮጵያ የሚገኝ ነው። ይህንን ተውት። ግብፅ በቀይ ባህሩ ስዊዝ ካናል ብቻ በዓመት ከ10 ቢሊዮን ዶላር በላይ ገቢን ታገኛለች። ለ13 ዓመታት ደምና አጥንት እንዲሁም ላብ የገበርንበት ግድብ ደግሞ ከኃይል ሽያጭ የሚያስገኘው በዓመት ቢበዛ 1 ቢሊዮን ዶላር ብቻ ነው። ነገሩ አስቂኝም አሳዛኝም ነው። የራሳችንን ወደብና የባህር በር አጥተን ቢሊዮን ዶላሮች ማትረፉን ትተን እንኳን ለወደብ ኪራይ በዓመት ህዳሴ ግድቡ ከሚያስገኘው ገቢ እጥፍ እንከፍላለን። ነገሩ እንዲህ ይጀምራል። እንደው አንዳንዶች ስለ አሰብ ሲነሳ ግራ ሲጋቡና ሲወዛገቡ እንመለከታለን። አሰብን ማስመለስ political ideology አይደለም፣ ወይንም ደግሞ የጠፋን ግዛት የማስመለስ ዘመቻ ብቻ አይደለም። የታሪክ፣ የጂኦግራፊ፣ የፍትሐዊነት እርማት ጥሪ እንጂ ከቢሊዮኖች ወጪ የመትረፍና ከድህነት ለመውጣት የሚደረግ ግብ ግብም እንጂ። እንደው የቢሊዮኖችን ጨዋታ ብንተወው እንኳን ከሌሎች ባህሮች በተለየ ደግሞ ቀይ ባህር በመልክዓ ምድራዊ አቀማመጡ የተነሳ የዓለም ትኩሳቶች ሁሉ መናኸሪያ ሲሆን ይታወቃል። ቀይ ባህር በአፍሪካ በኩል ግብፅ፣ ሱዳንና ኤርትራ የሚያዋስኑ ሲሆን በሌላኛው በኩል ሳውዲ አረቢያና የመን ያዋስኑታል። የባህሩ ስፋትም ቢሆን ቀላል የማይባል ሲሆን 190 ማይል ወይንም 305 ኪሎ ሜትር ከድንበር ድንበር የሚረዝም ሆኖ ስፋቱ ደግሞ ወደ 450 ሺህ ስኩዌር ኪሎ ሜትር ነው። ይህ ባህር ሰሜን አፍሪካንና አረብን ለሁለት የከፈለ ነው። ሰሜናዊ የባህሩ ክፍል ታዲያ ለሁለት ይከፈላል። በሰሜን ምዕራብ የስዊዝ ባህረ ሰላጤ፣ በሰሜን ምስራቅ ደግሞ የአቃባ ባህረ ሰላጤ። የስዊዝ ባህረ ሰላጤ በአንጻሩ ጥልቅና ሰፊ ሲሆን ወደ ታች ርቀቱም 65 ሜትር ይደርሳል። የአቃባ ባህረ ሰላጤ ደግሞ ጠበብ ያለ መጠን አለው። ታዲያ ከላይ ወደ ታች በአልማንዳብ መስመር ጫፍ ላይ አንድ ወሳኝ ቦታ አለ። ይህ ቦታ ቀይ ባህርንና የኤደን ባህረ ሰላጤን የሚለይ ሲሆን ከአረብ ባህር ጋርም የሚያገናኝ ነው። እዚህ ወሳኝ ቦታ ላይ በታሪክ የነበረ ቆይቶም በሴራ የተፋቀ ሀገር ተመልሶ መድረስ ካልቻለ የሽንፈት ሽንፈት ማለት ይሄኔ ነው። ለመሆኑ ታሪክ ምን ይለናል የሚለውን መለስ ብለን እንመልከተው። ሌላው ቀርቶ ከቅርብ ጊዜው ስንነሳ ኢትዮጵያና ኤርትራ በፌዴሬሽን አብረው ከሆኑበትና ባለፉት የቅርብ ዓመታት ኤርትራ እስከተገነጠለችበት ወቅት ኢትዮጵያ አሰብንና ምጽዋን በእኩል ታስተዳድር ነበር። ምጽዋን አዳብራ በባህር ኃይል መርከቦች ሞልታ አሰብን ደግሞ የንግድ መርከቦችም አስፍራበት ነበር። ምጽዋ ላይ የነበሩትን የጦር መርከቦች ህወሓትና ሻዕቢያ ተመሳጥረው ወደ የመንና ሌሎች አረብ ሀገራት ወስደው በርካሽ ዋጋ መጣላቸውም የሚዘነጋ አይደለም። በ1950 ዓ.ም ማለትም የዛሬ 67 ዓመት አሰብ በስም ወደብ ይባል እንጂ ከቶም ከእውነተኛ ወደብ የሚቆጠር አልነበረም። ከተማውም በቂ የመጠጥ ውሃና የመብራት አገልግሎቶች አልነበሩትም። አሰብ ተገንብቶ በዓለም አቀፍ ደረጃ ያገለግል ዘንድ ቀዳማዊ አፄ ኃይለ ሥላሴ አርቀው በማሰብ በዘመናዊነት እንዲገነባ አዘዙ።
የወደቡም ዋና አስተዳደር በመከላከያ ሚኒስቴር ስር ገብቶ የወቅቱ የመከላከያ ሚኒስትር የነበሩት በወንድማማቾቹ በገርማሜና በመንግስቱ ንዋይ መፈንቅለ መንግስት የተረሸኑት አርበኛው ራስ አበበ የመሐንዲሶቹን እቅድ አጸደቁ። የግንባታውን ብድር የተገኘው ከዩጎዝላቪያ መንግስት ሲሆን የበላይ መሐንዲሶቹም ዩጎዝላቪያኖች ሲሆኑ ከኢትዮጵያ በኩል ደግሞ ኢንጂነር በቀለ ነበሩ። ለወደቡ ግንባታ የተመደበው ገንዘብ 25 ሚሊዮን ብር ሲሆን ይህ ገንዘብ ለዘመኑ በጣም በርካታ ነበር። ግንባታው ከተያዘለት ጊዜ ቀድሞ ሲጠናቀቅ የአሰብ ወደብ ተስፋፍቶ አስፈላጊዎቹ ቤቶች ሁሉ ተሰርተውለት በዓለም አቀፍ ደረጃ ብቁ ሆነ። የባህር ትራንዚት እና የጉምሩክ ቢሮዎች ተከፍተውለትም ስራውን በስነ ስርዓት መስራት ቀጠለ። የከተማውም ህዝብም በቂ መብራት ነው አገኘ። እንግዲህ በእንዲህ መልኩ ነው የኢትዮጵያ መንግስታት አሰብን ከትቢያነት አንስተው ወደብ ያደረጉት። ሆኖም ግን በእንዲህ መልኩ አሰብን ወደብ ያስመለሱ ኢትዮጵያውያን ቢሆኑም የሻዕቢያ ሰዎች ግን አፋቸውን ሞልተው አሰብ የኛ ነው ማለታቸው እጅግ አስገራሚ ነው። የ1986ቱ የኤርትራ ህዝበ ውሳኔ ወደቦች ላይ የተደረገ ሪፈረንደም ሳይሆን የማንነትና የነጻነት ድምፅ ነበር። ኢትዮጵያ ያን ምርጫ ታከብራለች። ስልታዊ ዋጋ ያስከፍላት ውሳኔ ቢሆንም ነገር ግን 130 ሚሊዮን የኢትዮጵያ ዜጎች ወደብ አልባ ሆነው ለዘላለም እንዲቀጥሉ ያደረገ አንድም ዓለም አቀፍ ስምምነት የለም። የባህር መዳረሻን የሚከለክል ዓለም አቀፍ የህግ ማዕቀፍ የለም። በተቃራኒው የተባበሩት መንግስታት የባህር ህግ ኮንቬንሽን ወደብ የሌላቸው ሀገራት የመሸጋገሪያ ነጻነትና ትርጉም ያለው የባህር መዳረሻ መብቶችን ይሰጣቸዋል። ኢትዮጵያ የምትፈልገው ጦርነትን አይደለም፣ መዳረሻ ነው። በዓለም አቀፍ ሕግና በታሪካዊ መብት ላይ የተመሰረተ መዳረሻ። ቀይ ባህር የአንድ ጎሳ፣ የአንድ ነገድ ወይም የአንድ ገዢ አካል ንብረት አይደለም። በጋራ የምንጠቀመው የአፍሪካ ቀንድ ህዝቦች የጋራ ሀብት ነው። አሁን ተወደደም ተጠላም 130 ሚሊዮን ህዝብ ተሸክማ በመሬት የተከበበች ኢትዮጵያ የባህር በር ታገኝ ዘንድ ግድ የሚላት ወቅት ላይ ትገኛለች። በግድም በውድም በዓለም አቀፍ ሕግም ኢትዮጵያ ወደብ እንዲኖራት መፈቀዱም አይቀሬ ነው። በአፍሪካ ቀንድ ሽብርተኞች ጉዳት እንዳያደርሱ ጸጥታና ደህንነትን ለመጠበቅም ቢሆን እንደ ኢትዮጵያ ያለ በውትድርና ጠንካራ የሆነ ሀገር የለም። ይህንን እውነት የአሜሪካና የአውሮፓም መንግስታት ጠንቅቀው ያውቁታል። ስለዚህም ኢትዮጵያ በቀይ ባህር ላይ ወደብ የማግኘት ሙሉ መብት እንዳላት ይገነዘባሉ። ለመሆኑ ከኢኮኖሚ የዘለለው የቀይ ባህር ስትራቴጂካዊ ጥቅሙ ምንድን ነው? ቀይ ባህር የህንድ ውቅያኖስንና ሜዲትራኒያንን የሚያገናኝ ወሳኝ ክፍል ሲሆን በተለይም ከላይ የግብፅ የስዊዝ ካናል፣ ከስር የአልማንዳብ መለያያ ወሳኝ ነጥቦቹ ናቸው። በተለይ ደግሞ የስዊዝ ካናል ከተሰራ በኋላ ዓለም ሁሉ የሚራኮትበትና የሚፈልገው ቀጠና ነው የቀይ ባህር ቀጠና። ስዊዝ ካናል ማለት artificial በሆነ መንገድ የተሰራ ቦይ ወይም ማሳለጫ ሲሆን ቀይ ባህርና ሜዲትራኒያን ባህር በቀላሉ የሚገናኙበት ድንቅ መስመር ነው። ይህ ማሳለጫ ከመገንባቱ በፊት የንግድ መርከቦች ያላቸው ብቸኛ አማራጭ በአትላንቲክ ውቅያኖስ አድርገው አፍሪካን በታች በኩል ዞረው የህንድ ውቅያኖስን ማቋረጣቸው ግድ ነበር። አድካሚ ነው፣ ነዳጅ ይበላል፣ ጉልበት ይበላል፣ ለደህንነትም አደጋ ነው። ረጅምም ቀናቶችን ያቃጥላል። ታዲያ በዚህ የተቸገሩ ምዕራባውያን አፍሪካን ከመዞርና ረጅም መንገድ ከመሄድ በቀላሉ ኤስያና አውሮፓን በውሃ ማገናኘት የሚቻልበትን መንገድ አጠኑ። ለዚህ ደግሞ ምቹ ቦታ ላይ የተቀመጠችው ግብፅ ነበረች። እንደ አውሮፓውያን አቆጣጠር 1859 ላይ አንድ የፈረንሳይ ዲፕሎማት በወቅቱ የግብፅ መሪ የነበሩትን እስማኤል ፓሻን አነጋግሮ በግብፅ በኩል ቀይ ባህርና ሜዲትራኒያን እንዲገናኙ በማሰብ artificial ቦይ ወይም canal እንዲቆፈር ተስማሙ። ቁፋሮና አጠቃላይ ግንባታው 1.5 ሚሊዮን ግብፃውያን ተሳተፉ። የሲና በረሃ ሙቀትና የተለያዩ በሽታዎች ታክለውበት ከ125 ሺህ በላይ ግብፃውያን በቁፋሮው ወቅት ሕይወታቸው አለፈ። በመጨረሻም 10 ዓመታትን ፈጅቶ እንደ አውሮፓውያን አቆጣጠር በ1969 ለአገልግሎት ክፍት ሆነ። ስዊዝ ካናል 193 ኪሎ ሜትር ረዝማል። ጥልቀቱ ደግሞ 24 ሜትር ነው። በፊት ይደረግ የነበረውን ጉዞ ከ5000 ኪሎ ሜትር በላይ ቀንሶታል። የዓለማችን እረፍት አልባውና ረጅሙ ማሳለጫ የሚባለው ስዊዝ ካናል የእስያና አውሮፓ ሀገራት በቀላሉ እንዲገናኙ፣ እንዲነግዱና እንዲተሳሰሩ ማድረግ ችሏል። 12% የሚሆነው የዓለማችን ንግድ የሚተላለፈው በዚህ ቦይ በኩል ነው። 20% የሚሆነው ነዳጅ ከአረብ ሀገራት ወደ አውሮፓ የሚሻገረውም በዚህ በኩል ነው። ግብፅ ከዚህ ማሳለጫ በቀን 15 ሚሊዮን ዶላር ታገኛለች። በየዓመቱ ደግሞ ከ6 እስከ 10 ቢሊዮን ዶላር ድረስ ገቢ የምታገኝበት ትልቅ ሀብቷ ነው። ወደ 10 ቢሊዮን ዶላር የሚሆን የካርጎ ዕቃ በየቀኑ የሚያልፈውም በዚህ በኩል ነው።
በቀን ከ50 በላይ መርከብ ያልፍበታል። ይህ ማሳለጫ ለግብፃውያን የኢኮኖሚ ዋልታ፣ የንግድ መተላለፊያና ዶላር መሰብሰቢያ ብቻ ሳይሆን የአገር ሉዓላዊነት መገለጫም ጭምር ነው። ይሄ ሁሉ የሆነው ደግሞ ቀይ ባህር በመኖሩ ነው። ኢትዮጵያ የቀይ ባህር ድርሻ ቢኖራት ለኢትዮጵያ ቀላል የሚባል ነገር አይደለም። ከኢኮኖሚ አንጻር የንግድ መስመሮችን፣ ፈጣን ኢኮኖሚ እድገትን ያመጣል። እንዲሁም ከጂኦፖለቲካ አንጻርም ወሳኝ ጠቀሜታ አለው። በመጨረሻም አንድ ወሳኝ ነገርን አንስተን እናብቃ። ኢትዮጵያ የአሰብ ወደብን ከአስመራው አገዛዝ ጋር በሰጥቶ መቀበል መርህ ተስማምታ መጠቀምን ምርጫው ማድረግ አለባት የሚሉ አንዳንድ ግለሰቦች አውቀው እየተኙ ካልሆነ በስተቀር የሻዕቢያ ባህሪ ጠፍቷቸው ነው ብሎ ለመናገር ያስቸግራል። የኢሳያስ አገዛዝ የሚገባው ቋንቋ ኃይል ብቻ መሆኑን ያወቁት ሁሉ ይመሰክራል። ኢትዮጵያ ደግሞ ለማኝ ሀገር አይደለችም። የህዳሴውን ግድብ የገነባችው ዛቻ እንደ ጉድ እየተሽጎደጎደባት መሆኑ ደግሞ ሊረሳ አይገባም። ታሪክ የሚጻፈው በደፋሮች ስለመሆኑ ከኛ በላይ ማስረጃ የለም። አባቶቻችን በአድዋ ተራሮች በጽናት ቆመው ተአምር እንደሰሩት ዛሬም እኛ በዕጣ ፋንታ ዳርቻ ላይ ቆመናል። አሰብን ማስመለስ የሀገር ወዳድነትና የህልውና የልጆቻችንም የወደፊት እጣ ፋንታ ጉዳይ ነው። ኢትዮጵያ ከእንግዲህ በሰንሰለት እንደማትታሰር ዓለም ሊያውቅ ይገባል። ዓለምም ቢሆን መምረጥ ያለበት አስመራ ካለው ወንበዴ አገዛዝ ጎን ትቆማላችሁ ወይስ ከ130 ሚሊዮን ኢትዮጵያውያን ጎን የሚለውን ጥያቄ መቅረብ ያለበት ጊዜ ላይ ደርሰናል። ዓለም እኛን የቀንዱ anchor state ወይም መልህቅ፣ ትልቅ አገር፣ የአፍሪካ የፖለቲካ ካፒታል ሲል ይጠራናል። ግን ደግሞ መልህቆች ወደብ ያስፈልጋቸዋል። ቀይ ባህር ደግሞ ቀደምት ርስታችን ነው። ኢትዮጵያ ዛሬ መቆም አቅቷት የምትንገዳገድ ሀገር አይደለች። የዓለም የዲፕሎማሲ የስበት ማዕከልና ከሰሃራ በታች ሶስተኛ ግዙፍ ኢኮኖሚ ባለቤት ሆናለች። ምዕራቡን ስጋት ላይ የጣለው ብሪክስ አባልም ነች። ኢትዮጵያ የቻይና፣ የሩሲያ፣ ህንድ፣ ብራዚልና ደቡብ አፍሪካ ስልታዊ አጋራቸው ሆና የመጪው ዘመን መሪዎች ተርታ ተሰልፋለች። እነዚህ ሀገራትም ኢትዮጵያን ከቀይ ባህር ጋር ማገናኘት የብሪክስን አቅም እንደሚያሳድግ ይረዳሉ። የወደብ ተደራሽነት ያላትን ጠንካራ ኢትዮጵያ አስፈላጊነትም በሚገባ ይገነዘባሉ። ዓለም ኤርትራን ከሚፈልገው በላይ ኢትዮጵያን ይፈልጋታል። ባለሀብቶች፣ አልሚዎች፣ ኩባንያዎችና አምራቾች 2 ቢሊዮን ዶላር የማይሞላ ኢኮኖሚ ካላት ሀገር በተሻለ የስበት ማዕከሏን ኢትዮጵያን ይመርጣሉ። የቀይ ባህር አካባቢ የተረጋጋ እንዲሆን ከተፈለገም የኢትዮጵያ የባህር በር ይገባኛል ጥያቄ የእሷ ብቻ ሳይሆን የዓለም የኢኮኖሚ ደህንነት ጉዳይ ጭምር መሆኑንም ዓለም አቀፉ ማህበረሰብ ሊገነዘብ ይገባል። እንደ ቻይናና ኤምሬትስ ያሉ ሀገራት በኢትዮጵያ የወደብ ልማት ላይ ከፍተኛ ፍላጎት እንዳላቸው ከወዲሁ ገልጸዋል። ይህም ኢትዮጵያ አሰብን ብትቆጣጠር ከኢትዮጵያ ባለፈ ሊጠቀሙ የሚችሉ ሀገራት መኖራቸውን ያሳያል። አሰብ ወደ እናቷ እቅፍ ትመለስ እንጂ በአጭር ጊዜ ውስጥ የባቡር መስመሮች፣ የፈጣን መንገዶች፣ ከአንድ በላይ ወደቦች፣ ጥሬ ገንዘብ ምን አለፋችሁ ብቻ በአጠቃላይ ቀይ ባህር ቀን ይወጣላታል። ኢትዮጵያም ዳግም ቀና ትላለች። የተወደዳችሁ የሰሞንኛ ቤተሰቦች፣ እኛ በምንም መንገድ ይሁን ኢትዮጵያ ቀይ ባህር እንድትደርስ ምኞታችን ነው። እናንተስ ምን ታስባላችሁ? ሀሳባችሁን አጋሩን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰቡን ሰናይ ጊዜ ቡኑን ሰናይ ጊዜ።